እስካሁን ድረስ ባለን አጠቃላይ ሁኔታ ይሄ ፖሊሲ በትክክል ሲሰራ የነበረ ፖሊሲ ነው። በተደጋጋሚ ግን የኢትዮጵያ መንግስት በተለያዩ መድረኮች ላይ ከኤርትራ መንግስት ጋር ለመደራደር በሁለትዮሽ ግንኙነትም በሶስትዮሽ ግንኙነትም በዓለም አቀፍ ድርጅቶችም ይሄን አቋም ሲያራምድ ነው የቆየው። ይሄን ጎን ለጎን ባለፈው ዓመት ያነሳነው ያጠናነው ጥናት ተመሳሳይ ይህንን የሚያጠናክር ነው። ካሁን በኋላ አምስቱ የሰላም ነጥቦች ናቸው ወይ መቀጠል ያለባቸው ወይስ አዲስ ስትራቴጂ መውሰድ አለብን? በመሰረቱ እነዚህ ጥናቶቹ የጦርነት ስትራቴጂዎች ወይም የጦርነት ጥናቶች አይደሉም። ዲፕሎማሲያችንን ኤርትራ ላይ የምንከተለውን አጠቃላይ ሁኔታ የሚጠቁሙ ናቸው። ከነዚህ ውስጥ አንዱና ዋናው እዚህ ቤትም በክቡር ጠቅላይ ሚኒስትራችን የተገለጸው በኤርትራ መንግስት ጋር በሰላማዊ ሁኔታ የመነጋገር ሁኔታ በተለያየ መድረክ ወደ ተግባርም ጭምር ገብተን ማለት ነው፣ ቅድም ያነሳሁት ማለት ነው። እነዚህን እንቅስቃሴዎች እያደረግን ያለ ነው። እስካሁን ምላሽ አላገኘንም። እስካሁን በጎ ምላሽ አላገኘንም። ጥረታችን ይቀጥላል።